ከዕለታት በአንድ ቀን በዛፎች መካከል ባለች ትንሽ ጎጆ ውስጥ እናት ፍየል ከሰባት ትንንሽ ልጆቿ ጋር በደስታ ይኖሩ ነበር። ትንንሾቹ ፍየሎች በጣም የሚያምሩና ደስተኞች፣ ጨዋታ የሚወዱ ናቸው። እናት ፍየል እንደ ሌሎቹ እናቶች ልጆቿን በጣም ትወዳቸዋለች። በጫካ ውስጥ ካሉት የዱር እንስሳቶች ትጠብቃቸዋለች። አንድ ቀን እናት ፍየል ምግብ ለመፈለግ ወደ ጫካ ከመሄዷ በፊት ልጆቿን ጠርታ፣ ውድ ልጆቼ፣ ምግብ ለመፈለግ ወደ ጫካ ልሄድ ነው። ማንም ቢመጣ በሩን እንዳትከፍቱ። ተኩላ ከመጣ ሁላችሁንም ይበላችኋል። ተኩላ ራሱን እየቀያየረ ሊያታልላችሁ ይችላል። እናም ተጠንቀቁ። እማዬ፣ ተኩላ መሆኑን እንዴት ልናውቅ እንችላለን? ተኩላ ሸካራ ድምፅ አለው። እኔ ለስላሳና ቆንጆ ድምፅ አለኝ። በድምጻችን ልትለዩን ትችላላችሁ። እናት ፍየልም እየወጣች እያለ ድንገት አንድ ነገር ትዝ ብሏት ተመለሰች። ልጆቼ፣ አንድ የረሳሁት ነገር የተኩላ እግር ጥቁር ነው፣ የኔ ደግሞ ነጭ ነው። በዚህ ልትለዩን ትችላላችሁ። አትጨነቂ እማዬ፣ እራሳችንን እንጠብቃለን። እናት ፍየልም ልጆቿን አንድ በአንድ ስማቸው ሄደች። ተኩላም ከርቀት ሆኖ ይመለከታቸው ነበር። እናት ፍየል መሄዷን ካወቀ በኋላ ትንሽ ቆይቶ ወደ ጎጆ ተጠጋና በሩን አንኳኳ። ማነው? ልጆቼ፣ እናታችሁ መጥቻለሁ። በሩን ክፈቱልኝ፣ ቆንጆ ምግብ ይዤላችኋለሁ። ልጆቹ ሸካራ ድምፅ ሲሰሙ ተኩላ መሆኑን አወቁ። ይሄ ድምፅ የእናታችን አይደለም፣ የእሷ ለስላሳና በጣም የሚያምር ነው። አንተ ተኩላ ነህ፣ አታታልለንም። ተኩላውም ልጆቹ ባለማታለሉ በጣም ተናደደ። ወደ ገበያም ሄዶ ድምፁን የሚያለሰልስለት ነገር ገዝቶ በላ። ከዛም ድምፁ ለስላሳና የሚያምር ሆነ። ከዛ በድጋሚ ወደ ጎጆ ሄዶ በሩን አንኳኳ። በዚህ ጊዜ ተኩላው ሲያወራ ድምፁ ለስላሳ ሆኖ ነበር። ልጆቼ፣ እናታችሁ መጥቻለሁ፣ በሩን ክፈቱልኝ፣ ቆንጆ ምግብ ከጫካ አምጥቼላችኋለሁ። ድምፁን ሲሰሙ ለስላሳና የሚያምር ስለነበር እናታችን ናት ብለው አመኑ። ከዛም በሩን ሊከፍቱ ሲሉ ድንገት አንዷ በመጮህ አትክፈቱት፣ መጀመሪያ እግሩን በበሩ ስር እንየው። ከዚያም በበሩ ስር እግሩን ሲያዩት ጥቁር የተኩላ እግር አዩ። በሩን ለአንተ አንከፍትልህም፣ የእናታችን እግር ጥቁር አይደለም፣ አንተ ተኩላ ነህ። ተኩላውም ትቷቸው ወደ ዳቦ መጋገሪያ ሄደ። ዳቦ ጋጋሪውም ተኩላውን ሲያየው በጣም ተገረመ። ስጋ መብላት አቁሜያለሁ፣ አትክልት ተመጋቢ ሆኛለሁ። ዳቦ መጋገር ፈልጌ ነው። ዱቄት ትሰጠኛለህ? ተኩላውም ዱቄቱን ተቀብሎ ይዞ ወደ ጎጆ ሄደ። ዱቄቱንም እግሩ ላይ በተነው። ከዛም እግሩ ነጭ ሆነ። ተለዋዋጩ ተኩላ ለሶስተኛ ጊዜ የጎጆውን በር ሄዶ አንኳኳ። ልጆቼ፣ እናታችሁ ነኝ፣ በሩን ክፈቱልኝ፣ ለሁላችሁም ከጫካ ምግብ ይዤላችሁ መጥቻለሁ። እማዬ፣ አንቺ መሆንሽን እንድናረጋግጥ እግርሽን በበሩ ስር አሳዪን። ተኩላውም ዱቄት የነሰነሰበትን እግሩን አሳያቸው። ልጆቹም ነጭ እግር ሲያዩ እናታችን ናት ብለው አመኑ። ከዛም በሩን ከፈቱለት። ከዛ ፊት ለፊት ተኩላውን ሲያዩት በጣም ደነገጡ። ምን ማድረግ እንዳለባቸው ግራ ገባቸው። ከዛም እየጮሁ መሮጥ ጀመሩ። ወዴትም አታመልጡኝም፣ እይዛችኋለሁ። አንደኛዋ ልጅ ጠረጴዛ ስር ተደበቀች፣ ሁለተኛዋ አልጋ ስር፣ ሶስተኛዋ ምድጃ ውስጥ፣ አራተኛዋ ብፌ ውስጥ፣ አምስተኛዋ ቁም ሳጥን ውስጥ፣ ስድስተኛዋ መጋረጃ ስር፣ ሰባተኛዋ ግድግዳ ላይ ያለ ሰዓት ውስጥ ተደበቁ። ተኩላውም አንድ በአንድ ከተደበቁበት አውጥቶ ያዛቸው። አትሩጡ፣ እይዛችኋለሁ፣ አታድክሙኝ። ከሰባቱ ልጆች ስድስቱን በላቸው። አንደኛዋ ሰዓት ውስጥ የተደበቀችውን አላገኛትም። ተኩላውም ጠግቦ ስለነበር ሳያያት ሄደ። ከዛም ዛፍ ስር ሄዶ ተኝቶ ማንኮራፋት ጀመረ። ከትንሽ ደቂቃ በኋላ እናት ፍየል ተመለሰች። ድንገትም በሩ ክፍት ሆኖ ስታይ ደነገጠች። ልጆቼ ምን ሆነው ይሆን ብላ ጮኸች። እየሮጠችም ወደ ቤት ገባች። ቤት ውስጥ ስትገባ በጣም ደነገጠች። ወንበሮቹ፣ ጠረጴዛው ወድቆ፣ አልጋው ተዘበራርቆ፣ እቃዎቹ ሁሉ መሬት ላይ ወድቀው ስታይ ልጆቿን መፈለግ ጀመረች። ግን የትም ልታገኛቸው አልቻለችም። እያንዳንዱን በስማቸው ብትጣራ ማንም የሚመልስላት አላገኘችም። በመጨረሻ የአንዱን ስም ስትጣራ ጮክ ያለ ድምፅ ሰማች። ሰዓት ውስጥ ነው ያለሁት እማዬ። እናት ፍየልም እየሮጠች ሄዳ ከሰዓት ውስጥ አውጥታ አቅፋው አለቀሰች። ተኩላ መጥቶ ሲያንኳኳ አንቺ መሰልሽንና ከፈትን። ከዛም ተኩላ ሁሉንም ወንድሞቼን በላቸው። እናት ፍየልም በጣም አዝና ልጇን አቅፋ አለቀሰች። እናት ፍየል በሕይወት ካለው አንድ ልጇ ጋር ሆና ፍለጋ ሄደች። ትንሽም ከሄደች በኋላ ተኩላውን ዛፍ ስር ተኝቶ በጣም እያንኮራፋ አጠገቡ ያለው የዛፍ ቅርንጫፍ ሲንቀሳቀስ አየች። እናት ፍየልም አትኩራ ተኩላውን ስታየው ሆድ ውስጥ የሚንቀሳቀስ ነገር አየች። ሆድ ውስጥ የሚንቀሳቀሱት የኔ ልጆች አይደሉም? ልጆቼ በሕይወት አሉ። ከዛም አንድ ነገር አቀደች። ልጄ ሂድና ወደ ቤት መቀስና መስፊያ ይዘህልኝ ና። ልጁም እየሮጠ ወደ ቤት ሄደ። እናት ፍየልም 6 ትልልቅ ድንጋዮች ሰበሰበች። ትንሹም ልጅ ሲመለስ እናት ፍየል መቀሱን ተቀብላ የተኩላውን ሆድ ቀስ ብላ ቀደደች። ከዛም አንድ በአንድ ልጆቿ ከተኩላ ሆድ ውስጥ ወጡ። ከዛም በደስታ ሁሉም ልጆቿ እናታቸውን አቀፉ። እናታችን እንወድሻለን፣ እናታችን እንወድሻለን። ልጆቼ ሁላችሁንም አድኛችኋለሁ። እናት ፍየልም የሰበሰበችውን ድንጋይ ቀስ ብላ የተኩላ ሆድ ውስጥ ከታ ሆዱን ሰፋችው። ተኩላውም ኃይለኛ እንቅልፍ ወስዶት ስለነበር አልሰማቸውም። እናት ፍየልም ልጆቿን ይዛ በፍጥነት ሄደች። ተኩላውም ከእንቅልፉ ሲነሳ ሆዱን በጣም ከበደው። እሱም የመሰለው ብዙ ፍየል ስለበላ በጣም የጠገበ መሰለው። ውሃም ጠማውና ለመጠጣት ወደ ወንዝ ሄደ። በሚሄድበት ሰዓት ሆድ ውስጥ ያሉት ድንጋዮች እርስ በርሳቸው ይጋጩ ነበር። ሆዴ በጣም ሞልቷል፣ በጣምም ይከብደኛል። ውሃም ለመጠጣት ወደ ወንዝ ሲያጎነብስ ሆድ ውስጥ ያለው ድንጋይ ስለከበደው እራሱን መቆጣጠር አቅቶት ወንዝ ውስጥ ሰመጠ። እርዱኝ፣ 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 እየሰመጥኩ ነው፣ እርዱኝ ብሎ ቢጮህም ማንም ሊረዳው አልቻለም። ከዛም ተኩላው ሰመጠ። ተኩላው መስመጡን ሲያዩ እናት ፍየልና ልጆቿ እየሮጡ ወደ ወንዝ መጡ። ከዛ እጅ ለእጅ ተያይዘው ተኩላው ሞቷል ብለው በደስታ ጨፈሩ።
ከዛን ቀን በኋላ እናት ፍየልና ሰባት ልጆቿ በደስታ ያለ ፍርሃት ይኖሩ ጀመር።